በህይወት ላይ ቅድሚያ የማትሰጥ ከሆነ እግዚአብሔርን እባረካለሁ ብለህ እንዳታስብ። እንግዲያውስ እግዚአብሔር ይባርከናል ወይንም ደግሞ እግዚአብሔር እንዲህ ያደርገናል ብለን ስናይ ከኛ ዘንድ ደግሞ የሚፈልገው ምን አለ? መጽሐፍ ቅዱስ ሲያስቀምጠው የዚህ እውነት ምንድን ነው ሲባል እውነት ማለት የምናገረው ቃል ነው ብሎ መጽሐፍ ቅዱስ አስቀምጧል። እግዚአብሔርን ባላየው ቃሉን where you are in life፣ የት ጋር እንዳለህ በህይወት ላይ ማወቅ የራስህ ኃላፊነት ነው። አእምሮን ለማሳደግ በድንገት የሚመጣ ነገር አይደለም። በድንገት የሚመጣ የሚያገኝህም ነገር አይደለም። የእግዚአብሔር ቃልን ብታቅፋት፣ የእግዚአብሔር ቃልን ብታስቀድም፣ የእግዚአብሔር ቃልን በህይወቱ ላይ ምን ትላለች? ታከብራለች። መጨረሻ ክብር ነው የሚሆነው። በምንም ተአምር መውደቅ ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር አንዳች ዕዳ የሌለበት ያው እግዚአብሔር ምስክሬ ነው። መጽሐፍ ቅዱስ አይዋሽም ብዬ ከተከተልኩት ቁጥር አንድ ነው። አንድ ቀንም እግዚአብሔርን አይቼው አላውቅም። አልዋሽም። ወይም ትልልቅ ብርሃን የሆነ ነገር ተገልጦልኝ እንደዚህ እንደዛ ብዬ አላውቅም። ነገር ግን አንድ እውነትን አምናለሁ። ይህም እውነት መጽሐፍ ቅዱስ ሲያስቀምጠው የዚህ እውነት ምንድን ነው ሲባል እውነት ማለት የምናገረው ቃል ነው ብሎ መጽሐፍ ቅዱስ አስቀምጧል። እግዚአብሔርን ባላየው ቃሉን ግን አይቼዋለሁ። ቃሉ ሊዋሽ አይችልም ብሎ ስላለ እግዚአብሔር ቃሉ ነው፣ ቃሉ እግዚአብሔር ነው ብዬ አምናለሁ። እግዚአብሔር አሰበን ብሎ ሲናገር እግዚአብሔር ማሰብ እንደሚችል አምኜ እንጂ ሲያስባቸውም አላቅም፣ ወይም ደግሞ ሲያስብ ዳስሼው አላቅም። በአምስቱ ሕዋሳቶቼ እውቀቴ በምንም ልረዳው አልችልም። እግዚአብሔር አሰበን ብሎ ሲያስቀምጠው እግዚአብሔር አሰበን የሚለውን ድምፅ የሰማው ጊዜ እግዚአብሔር ሁሌ እንደሚያስበኝ ገባኝ። ሳየው ስገባም ስወጣም ስሄድም ስነሳም እግዚአብሔር እንደሚያስብ አወቅኩ። ምክንያቱም ይሄ ትምህርት የሐሳብ ትምህርት ነው። ሐሳብ ትምህርት ላይ እንግዲያውስ እግዚአብሔር ያስባል የሚል ነገር ማናቅ ከሆነ ብዙ miss እናደርጋለን። ራሳችን ያሰብነውን እግዚአብሔር እንዳሰበ እንላለን። እግዚአብሔር አሰበ ካለ ምንድን ነው ሲባል መንገዱን ጥረጉልኝ፣ እግዚአብሔርን ወደ ማሰብና እግዚአብሔር እንዲህ አይነት አምላክ ነው ብለህ ማሰብ መጀመር ማለት ነው። ቅድሚያ ስጡኝ ሲል እግዚአብሔር እንግዲህ ቅድሚያን ይፈልጋል ማለት ነው። ምክንያት ማናችንም ብንሆን እግዚአብሔር የሚያስበን አምላክ ነው ብለን የምናውቅ ከሆነ፣ እግዚአብሔር ይባርከናል ብለን የምናውቅ ከሆነ፣ እግዚአብሔር ይዳስሰናል ብለን የምናውቅ ከሆነ ይህ ጊዜው ነው። ድጋሚ እላለሁ፣ ባናየውም እንዲሁ ከሱ ጋር ለመጓዝ፣ ለመባረክ፣ ለመነሳት፣ ከሱ ጋር በፍቅር ለመውጣትና ለመግባት። ለዚህ ነው መጽሐፍ ቅዱስ እንዲህ ይላል፣ ሳታዩት ትወዱታላችሁ ይላል። አላየኸውም፣ ነገር ግን ትወደዋለህ። አላየኸውም፣ ነገር ግን ትፈልገዋለህ። አላየኸውም፣ ነገር ግን ከእሱ ጋር አብረህ ትሮጣለህ። አላየኸውም፣ ነገር ግን ከእሱ ጋር አብረህ ትከብራለህ። ደስ ይላል። ለምን ብትለኝ በሐሳብ ጋራ ነው ጨዋታው። ሐሳብህ ጋራ ነው እግዚአብሔር የሚነጋገረው። ከሐሳብህ ጋራ ነው የሚወጣው። ሐሳብን ለማናገር ግን ይሄ የተጻፈ እውነተኛ የሆነ ቃል አለ። ይህ ቃል ከበስተጀርባው ማሰብ ይችላል። ለምሳሌ ዱባ ብልክ ዱባን የምታውቀው ከሆነ ምን ይሆናል? የሚቀጥለው ነገር ሐሳብክ በዱባ ይያዛል። አየህ፣ ሙዝ ብዬ ባወራ ሙዝን የምታውቀው ከሆነ የሙዝ ስዕል ጭንቅላት ውስጥ ይመጣል። ስለ ሙዝ ታስባለህ፣ ስለ ሙዝ ታወጣለህ፣ ስለ ሙዝ ታስገባለህ። አየህ፣ game ኡ ያለው ምንድን ነው ማለት ነው? ማሰብ ላይ ነው ማለት ነው። እግዚአብሔርም ምንድን ነው ሲባል የተጻፈው ቃል የሐሳቡ የመጀመሪያ ነው፣ የሐሳቡ የመጨረሻ ነው፣ የሐሳቡ መንገድ ነው። ተራራውም ሰርጓጓጡም እንዲሁም ደግሞ ምድረ በዳውም የሚለመልመው በምንድን ነው ሲባል ተራራውም ወደ ዝቅ የሚለው፣ ሰርጓጉጡም የተደላደለ የሚሆነው፣ ሸለቆውም የሚሞላው ከምን የተነሳ ነው ሲባል ሐሳብክ መጀመሪያ በእግዚአብሔር ቃል ሲታነጽ ነው። በእግዚአብሔር ቃል። ለዚህ እንግዲህ የእግዚአብሔርን ቃል የት ነው የምትሰማው? እኔ እመክርሃለሁ፣ የእግዚአብሔር ቤተ ክርስቲያን መሄድ ጥቅሙ የእግዚአብሔርን ቃል ትሰማለህ። ጭፈራ ቤት ብትሄድ የጭፈራ ድምፅ ትሰማለህ። እንዲሁም ደግሞ ትምህርት ቤት ብትሄድ የትምህርት ቤት ድምፅ ትሰማለህ። ቀበሌ ብትሄድ የቀበሌ ድምፅ ትሰማለህ። ማህበረ ጉዳይ ብትሄድ የማህበረ ጉዳይ ድምፅ ትሰማለህ። እድር ብትሄድ የእድሩን ድምፅ ትሰማለህ። ወደ ቤተ ክርስቲያን ብትሄድ የእግዚአብሔርን ድምፅ ትሰማለህ። አየህ፣ የእግዚአብሔር ድምፅ የሚገኝበት ቦታ ላይ መገኘት ጥቅሙን ተመልከተው፣ እንድታስብ ይረዳሃል ማለት ነው። አየህ፣ እሁድ ሲሆን የት ነው የምትሄደው? እሁድ ሲሆን ወይንም ደግሞ ፕሮግራሞችን ወደ መጠጥ ቤት ነው የምትሄደው? ከጓደኞች ጋራ ቀድመው የተገኙት እነሱ ናቸው ማለት ነው።
ወይንም ደግሞ የራስህ የህይወት ጉዳይ ብለህ የምታስቀድመው ነገር እሱ ጋር ነው የምትሄደው። ስራክ ወይንም ደግሞ ሰዎች መጠየቅ ምናምን ነው የምትሄደው። ያ ቃሉን አላስቀደምክም። አየህ፣ እግዚአብሔርን ማስቀደም ማለት በቃል ቅድሚያ መስጠት ማለት ነው። ቅድሚያ ቃል ካልሰጠክ ያው እግዚአብሔር ምስክሬ ነው። ቃሉን የምትሰማበት ቦታ ላይ ካሮጥክ፣ ማታ ላይ ኢንተርኔት ለምሳሌ ትገባ ይሆናል። ኢንተርኔት ስትገባ የምትገባው ምን ለማድረግ ነው? ጓደኞችን ለማግኘት የእነሱን ቃል ቅድሚያ ሰጥተሃልና የእነሱ ህይወት ያገኛል። ዘፈን ለማየት ወይም ደግሞ እንበልና talent ኦችን ለመመልከት፣ ታላላቅ የሆኑ ስጦታዎችን ለመመልከት ነው ቅድሚያ የምትሰጠው። እኔ እነግርሃለሁ እነሱ ይዘዋል። ዘፈን ነው ቅድሚያ የምትሰጠው። ዘፈን ጭንቅላት ውስጥ ይሞላል። የሰማው ወይም ደግሞ ቅድሚያ የምትሰጠው ነገር ግን አንተን ያን ያደርጋል። እንግዲህ እግዚአብሔር ይባርከናል ብለህ ስታወራ እግዚአብሔር ለመባረክ እነኚህ ነገሮች ምን ይመስላሉ ብሎ ነው የሚያስቀምጠው። እነኚህን ነገሮችን ቅድሚያ የምትሰጣቸው ነገሮች እግዚአብሔርን ከጨዋታ ያስወጣዋል። በህይወት ላይ ደጅ ላይ ቆሞ ይጠብቃል። ደጅ ላይ ቆሞ መንገዱን ጥረጉ ነው ያለ። እሱ መምጫውን መንገድ ጥረግልኝ ነው በሌላ አማርኛ መንገዱን ጥረጉ። እንግዲያውስ መንገድን የመጥረግ ጉዳይ ያንተ ጉዳይ እንጂ እግዚአብሔር አይደለም። እሱ እንዲመጣ እሱም ፊቱን መጀመሪያ መፈለግ ያንተ ፋንታ ነው። አየህ፣ ወደ እኔ ኑ፣ ወደ እኔ ቅረቡ፣ እሱም ይቀርባችኋል ነው ያለው። ወደ እኔ ኑ እኔም ወደ እናንተ እመጣለሁ። Did you see? እግዚአብሔር የሚያወራው ነገር ወደ እሱ እንድትመጣ፣ ወደ እሱ ጋር መጀመሪያ መንገዱን እንድትጠርግለት፣ መንገዱን ከእሱ ጋር አብረህ እንድትወጣና እንድትመጣ ይፈልጋል። ኢየሱስ እንኳን ወደ እግዚአብሔር መንገድ ውስጥ መጥቶ እግዚአብሔር ምን አለ? ምንም እንኳን በሰው መልክ ቢገለጥም እንኳን መንገዱን ጠርጎ ያስቀመጠው እሱ ነው። አባቱን ሁል ጊዜ ይፈልግ ነበረ። አባቴ ሲያደርግ ያየሁትን እኔ አደርጋለሁ። አባቴ ሲያደርግ ሲሰራ ያየሁትን እኔ ደግሞ እሰራለሁ። አባቴ ሰው ይወዳል፣ እኔም ሰው እወዳለሁ። Did you see now? አሁን አባቴ ሰውን አይገልም ወይም ሰውን አይወቅስም፣ እኔም አልወቅስም። አባቴ ኃጢአተኛን ይወዳል፣ እኔም ደግሞ ኃጢአተኛውን እወዳለሁ። አባቴ የተጎዱትን ቅን ፍርድ ያወጣል፣ እኔም ደግሞ የተጎዱትን ቅን ፍርድ አወጣለሁ። አባቴ ሌባውንና ሸቃጩን ወይም ደግሞ እንደዚህና እንደዛውን ከቤቱ ገርፎ ያስወጣል፣ እኔም ከቤት ገርፌ አስወጣለሁ። ይህ የእኔ ቤት ነው። የማን የእኔ ቤት ውስጥ አሁን እዚህ ያለው የእኔ ቤት እግዚአብሔር ቤቴ ብሎ የጠራውን የኔን ሰውነት አካሌን ድንኳኑን አጠራለታለሁ። አየህ፣ አባትህ የሚናገረውን ነገር አንተ አብረህ ትወጣ ዘንድ የአባትህ በጎ ፈቃድ ነው። ስለዚህም መጀመሪያ የምትሰጠው ነገር ምን አለክ? መጀመሪያ የምትሰጠው ነገር አባትህን ያሳየዋል። አባትህን እንዲባርክህ መምጫው ስለሆነ ጋየ መንገዱን ጥረጉልኝ፣ በረሃውን አቅኑልኝ ምን ማለት ፈልጎ ነው? አንተን መጀመሪያ ማስተካከል ይፈልጋል። አንተን ማስተካከል ሲፈልግ አንተ ግን የምትሄድበትን መንገድ ማየት ይፈልጋል፣ ይወዳል። እግዚአብሔር እንደዚህ አይነት አምላክ ነው። እውነት እነግርሃለሁ፣ እግዚአብሔርን ከልብ የማትፈልገው ከሆነ ሐሳብህ በሌላ ነገር ተጠምዷል። አንደኛ ሆኖ እግዚአብሔር እስካልተቀመጠ ድረስ በረከት ይመጣል ብለህ እንዳታስብ። 20 ዓመት፣ 30 ዓመት፣ 40 ዓመት፣ 70 ዓመት ተወልደህም ልታድግ ትችላለህ በእግዚአብሔር ቤት ውስጥ። በረከት የሚባለው ህይወት ግን አንተን አግኝቷል። እንደ ማንም ሰው ልትኖር ትችላለህ፣ ልታወራ ትችላለህ። ያለ እሱ መኖር አልችልም ከፈቀጨ በውረ ምናምን። ነገር ግን ህይወትህ ግን ስንመለከት እግዚአብሔር የቀደመ ህይወት ከሌለው አንድም በረከት አታገኝም። ብዙ አማኞች በብዙ ችግር ውስጥ እመለከታቸዋለሁ። የመቸገራቸው ጉዳይ ምንድን ነው ብለህ ስትመለከት የመቸገራቸው ምክንያቱ አንድና አንድ ነው። እነኚህ ሰዎች ራሳቸውን በበረከት ውስጥ እንዳያስገቡ ቅድሚያ የሚሰጡት ለራሳቸው ነው፣ ለሚፈልጉት ነው፣ ስጋቸው ለፈቀደው ነው። ለዚህ ነው መጽሐፍ ቅዱስ እንደዚህ ብሎ ይናገራል። ስጋ በመንፈስ ላይ መንፈስም በስጋ ላይ። ገላትያ ምዕራፍ 5 ቁጥር 23 ላይ፣ ገላትያ ምዕራፍ 5 ቁጥር 19 ላይ መጽሐፍ ቅዱሱ ሲናገር ይህንን አስቀምጧል። ስጋ በመንፈስ ላይ መንፈስም በስጋ ላይ ይቀዋወማሉ። የስጋ ፍሬም ብሎ ይናገራል፣ የመንፈስም ፍሬም ብሎ ይናገራል። እንግዲያውስ አንድ ነገር ተረዳኝ። ምን አይነት ሰው መሆን ነው የምትፈልገው? የበረከት ሰው ማስቀደም ያለብህን እወቅ። ከነገ ጀምረን ደግሞ ሌላኛው ነው ማለት በዚህ በማሰብ ውስጥ ቅድሚያ መስጠት ያለብህ ምን ምንድን ነገሮች ናቸው የሚለውን አብረን እናያለን። Stay you're blessed. God bless you. I love you.